ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
የሸኽ ኻሊድ አልራሺድ የሕይወት ታሪክ ክፍል 3።
فقال: أتمنى أن تعيدني إلى الدنيا فأقتل فيك. قال: إني كتبت على نفسي أنهم إليها لا يرجعون، فتمنى يا عبدي. قال: رب أن ترضى عني فإني قد رضيت عنك. قال: رب أن ترضى عني فإني قد رضيت عنك. قال: فإني أحللت عليك رضواني فلا أسقط عليك أبدا. ثم جعل الله روحه وأرواح إخوانه الذين قتلوا معه في حواصل طير خضر ترد الجنة فتأكل من ثمارها وتشرب من أنهارها وتأوي إلى قناديل معلقة بالعرش حتى يرث الله الأرض ومن عليها. هذا ما توعدون لي.
ሼኽ ኻሊድ በአሜሪካ የነበረው ቆይታ የትምህርትም የኳስ ጨዋታም ነበር። ከኳስ ጨዋታው የሚከለክለው ቤተሰብ በሌለበት የኡስታዙን ሐለቃ ለመሸሽ ወደ ሌላ መስጂድ እየሄደ መስገድ ሳይጠበቅበት አሜሪካ ገብቶ በኮሌጆች ዙሪያ የሚታወቅ ኳስ ተጫዋች ሆኖ አረፈው። ሼኽ ኻሊድ በአሜሪካ 2 ዓመታት አስቆጠረ። ትምህርቱን ማጠናቆ በተመዘገበበት field በዲፕሎማ ተመረቀ። ከዚያስ? ከዚያ በራሱ አንደበት ይንገረን ሼኹ። ወደ ሳውዲ አረቢያ ተመለስኩ። በወቅቱ ይዤው የነበረው ዲፕሎማ የተመኘሁትን የጦር ጄኔራልነት ትምህርት ያስቀጥለኝ ነበር። ነገር ግን ይበልጥ አሁንም ተመልሼ ትምህርቴን ማሻሻል ፈለግኩና ዳግም ወደ አሜሪካ ቀናሁ ይላሉ። ሌላ አዲስ ኮሌጅ ተመዝግበው ትምህርታቸውን ሲቀጥሉ ይህች መከረኛ የኳስ ፍቅር ተከትላቸው ነበርና አሁንም ይጫወቱት ያዙ። ይህኔ ግን ሼሁ እግራቸውን ዳግም ተጎዱ። ይህ ደግሞ ከፍተኛው ጉዳት ነበር። ያ ጉዳት ይላሉ ሲገልጹት፣ ያ ጉዳት 5 ዓመታትን ከተለመደው እንቅስቃሴ አገደኝ። ኦፕራሲዮን አደረግኩ። እግሬ እጅግ ተጎድቷል። ትምህርቴን አልጨረስኩም። በቃ ወደ ሀገሬ ተመለስኩ። እናቴ አይታኝ አዘነች፣ ተቆጣችም። የጦር ጄኔራል ትሆናለህ ብለን ብንልክህ ጭራሽ ተሰብረህ ትመጣለህ። አዘነች። ነገር ግን አላጎደለችብኝም። ወተቱን፣ ስጋውን፣ እንክብካቤውን እያደረገችልኝ አስታመመችኝ። አይዞሽ እናቴ በከንቱ አልቀርም፣ የትምህርት ማስረጃዬን ይዤ እመጣለሁ ብዬ ለሶስተኛ ጊዜ ተመልሼ ወደ አሜሪካ ተጓዝኩ። ማስረጃዬን ይዤ መጣሁ። ያኔ አባቴ ሞተ። አባቴ ሲሞት እኔ አላውቅም ነበር። ከአሜሪካ ስመለስ አባቴ መሞቱን ሰማሁ። እናቴ በጣም አዝና ነበር። በቃ ኻልድ ትምህርት ይበቃል፣ ስራ ጀምር አለች። ስራ በማፈላለግበት ወቅት አንድ ቀን ጓደኞቼ አጠገቤ ኳስ ይጫወታሉ። እኔ ከኳስ ከራቅኩ በጣም ቆይቻለሁ። ወጣቶቹ አጠገቤ ኳስ ሲያንቀረቅቡ ትዕግስት አጣሁ። እኔም ተቀብዬ ትንሽ ተጫወትኩ። ለካ ቁስሌ ገና አልደረቀም። ዳግም ታመምኩ። ዶክተር ጋር ወስደውኝ ሐኪሙ አየኝና እግርህ ላይ ጄሶ ተደርጎ በብረት ከኋላውና ከፊት መወጠር አለበት አለኝ። ከዚያም እዚሁ ሆስፒታል መተኛት አለብህ አትወጣም አለኝ። ለምን ያህል ጊዜ ስለው ለ35 ቀን አለኝ። በቃ ያን ጊዜ በጣም ፈታኝ ሆነብኝ ሲሉ ይናገራሉ።
እንደምንም ያቺ ቀን አለቀችና ዶክተሩ መጣ። አሁንም መረመረኝ እና ተጨማሪ 3 ሳምንት ያስፈልግሃል በዚህ ሆስፒታል ሲለኝ ትዕግስት አጣሁ። በጣም ተሰላቸው። ታዲያ ያ ወቅት ተቀምጬ ከነፍስያዬ ጋር ሂሳብ የምሰራበት ወቅት ሆነችልኝ። በኳስ ተጎድቼ በሆስፒታል ስተኛ አብረውኝ ሲጫወቱ የማውቃቸው ሰዎች አይዘጌሩኝም ነበር። ሌሎች እኔ አሜሪካ በሄድኩበት አላህ ሂዳያን የረዘቃቸው ጓደኞቼ እየመጡ ይጠይቁኝ ነበር። ወደ ሆስፒታልም ያመጡኝ እነርሱ ነበሩ። የሆነ ሆኖ እንደምንም ያ ወቅት አለፈና ወደ ቤተሰብ የተመለስኩ። ነገረ ሁኔታው ተቀይሯል። ከፊሉ አግብቶ ወልዷል። ከፊሉ ጥሩ ስራ ይዟል። እኔ 27 28 ዓመት የሆኑ ገና ህይወቴ ወደ ኋላ እየተራመደ ነው። በጣም ተሰማኝ። አንድ ሌሊት ራስን ስለመቀየር እያሰብኩ ነጋ። ድሮ ኳስ ስንጫወት የማውቃቸው ሁለት ጓደኞቼ አላህ መርቷቸው ወደ ኢስቲቃማ መጥተዋል። ከእነርሱ አንዱ አሜሪካም ሆኜ መጽሐፎች፣ ካሴቶች የሚልክልኝ ነበር። አንድ ቀን ሄጄ እመሃላቸው ተቀመጥኩ። ከዚያም ወደ ቀኝ ዞር አልኩ። ያ አህመድ ስለው ነዓም አለኝ። ከዚህ በኋላ ጺሜን ማሳደግ እፈልጋለሁ አልኩት። ይቀጥላል።